አልክ? ድገመው።
ሶላት እየሰገድን ትንሽዬ class ናትና ከኋላ ያለው ቦታ አልበቃንም። ከዛ ከኢማሙ ጎን ሆን፣ ከቀኝም ከግራም ሆን እና ከዛ ከግራ በኩል መሆን አይቻልም ምናምን አሉ። እንዴት ነው?
ቦታ ካልበቃ ችግር አይኖርም ኢንሻአላህ። ነገር ግን ከኢማሙ ግራ ነው መሆን ያለባቸው። ማነው ከቀኝ በኩል ነው መሆን ያለባቸው። ቦታ ካልበቃ ግን ከሌለ ችግር የለውም ኢንሻአላህ። እርሱ ትንሽ የተወሰነ ቀደም ይበልና የተወሰነች ከዚያ በኋላ እነርሱ ከጎኑ ሆኖ ቢሰግዱ ችግር አይኖረውም ኢንሻአላህ።
طيب جزاك الله خيرا ለተውል ምረክ።
እሺ መርሐባ።
አመሰግናለሁ። መልካም ቀን።
መልካም ሌሊት።
እሱ የቅድሙ ላይ ልጅ ሲጠይቅ የነበረው ማነው ሙሳፊር ዙሁርና አሱርን ከአንድ ላይ ሰግዳል ያልከው የአሱር አዛን ባይሆንም ነው አብሮ ጨምሮ የሚሰግደው?
አዎ ሙሳፊር እስከሆነ ድረስ ይቻላል። በሶስት ቀን ዙሁርን ከሰገደ
አዛን ሳይሆን ማለት ነው።
አዎ ዙሁርን ከሰገደ በኋላ ወዲያው ቆሞ አሱር የአሱር አዛን ባይ ሙሳፊር ስለሆነ ልብ በል፣ ማንኛውም ሰው አይደለም፣ ሙሳፊር የሆነ ሰው። ወአለይኩም ሰላም ብዙ ግነት።
Okay አሁን አሱር ላይስ ከአሱር በፊት ነው ወይስ ከአሱር በኋላ ነው ሱና? አሱር ላይ አለ የሚሉም አሉ፣ የለም የሚሉም አሉ። ሱናው እንዴት ነው?
ከአሱር በፊት ሱና አለ። ማስረጃ ልስጣቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ ረሒመ ላሁ ምርአን ሰላ አርበዓን ቀብለ ልዐስር፣ ከዐሱር በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለታል። ስለዚህ ይቻላል ሁለት ሁለት አራት ረክዓ መስገድ። እስልምናን እንዴት መቀበል ይቻላል ያልከው ልጅ መቀበል ፈልገህ ከሆነ አስገባለሁ።
ሰላም አለይኩም።
መርሐባ። ወአለይኩም ሰላም ወረሕመቱላሂ።
እሱ በጣም ይቅርታ እንትን አልኩ። ጥያቄው አንገብጋቢ ስለሆነብኝ ነው።
እሺ ምን ይላል?
ጥያቄው የሆነች ጓደኛ የነበረች እና በፊት ከቤተሰብ እርቃ ሌላ ሀገር ነበር የምትኖረው። ሌላ ሀገር በምትኖርበት ሰዓት ቤተሰቦቿ ሳያዩ ሳይፈቅዱላት በፍርድ ቤት ኒካ አሰረች። ያኔ ያታሰረችውም ቤተሰቦቿ አላዩም አልፈቀዱም። ግን የእሱ ያገባት ልጅ ጓደኛው እኔ ተፈቅዶልኛል ያጎቷ ልጅ ነኝ ቤተሰብ ውክልና ሰጥቶኝ ነው ብሎ ፍርድ ቤት አሳሰራት፣ ኒካ ማለት ነው።
ማነው ውክልና
ይሰማል?
የሰጠው? ማውቆ ነው። ውክልና የሰጠው ማን ነው?
ዝም ብሎ የራሱ ጓደኛ ነው።
ውክልና ተሰጥቷል ወይንስ አልተሰጠውም?
አልተሰጠውም።
ቤተሰቡ እሺ፣
አልተሰጠውም። ልጁ ቤተሰቦቿንም ጭራሹንም አያውቃቸውም።
እሺ
እና እሺ እና ኒካ ታስራ ቆይታ እንትን ብላለች። ከዛ አይበቃም ብለውኝ ትቸው ሄድኩኝ። ሌላ ሀገር ደግሞ ተዛ እንትን ብላ ስትሄድ ሌላ ትዳር ይዛለች አሁን። እና ይሄ ነገር ኒካው ይሆናል ወይስ አይሆንም?
ቤተሰቦቿ ሳይፈቅዱ በራሷ ሂዳ ተንስታ ማግባት ይህ ኒካ አይሆንም።
ኒካ አይደለም አይደል? ከዛ ጋር መለያየትም አሁን አይጠበቅባትም።
ሰውዬ ዝም ብሎ ኒካ አሰራት በሸሪያ ያለ ቤተሰቡ ያለ ምናምን። ስለዚህ ያ ኒካ ሲያሰራት ልጅ ውክልና አለኝ ያለው ዘመዷ ምንም አይደለም።
ምኗም አይደለም ጭራሽም የእሷንም ቤተሰቦች አያውቃቸውም።
ይህ ኒካ ስህተት።
እሺ።
إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم. والذين آمنوا بالله ورسله أولئك هم الصديقون والشهداء عند ربهم لهم أجرهم ونورهم والذين كفروا وكذبوا بآياتنا أولئك أصحاب الجحيم. اعلموا أنما الحياة الدنيا لعب ولهو. اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور. سابقوا إلى مغفرة من ربكم وجنة عرضها السماوات وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء والله ذو الفضل العظيم. ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير. لكي لا تأسوا على ما فاتكم ولا تفرحوا بما آتاكم والله لا يحب كل مختال فخور. الذين يبخلون ويأمرون الناس بالبخل ومن يتول فإن الله هو الغني الحميد.